ኢትዮጵያ የጀመረችውን የአረንጓዴ አሻራ መርሃ ግብር ለማሳካት በመንግስት ከሚደረገው ጥረት ባለፈ ተቋማትም ወሳኝ ሚና ይጫወታሉ። አዋሽ ባንክና አዋሽ ኢንሹራንስ ኩባንያም የ2017 የችግኝ ተከላ መርሃ ግብርን አከናውነዋል።
ሰባተኛው ዙር የአዋሽ ባንክና አዋሽ ኢንሹራንስ አክሲዮን ማህበር የአረንጓዴ አሻራ መርሃ ግብርም ችግኝ በመትከል ተፈጥሮን እንንከባከባለን በሚል መሪ ቃል ብዛቱ 20,000 የሚደርስ ችግኞችን ለመትከል እነሆ በዛሬው ዕለት በዚህ ስፍራ ተገናኝተናል።
እህት ኩባንያዎቹ በሰባተኛው ዙር የአረንጓዴ አሻራ መርሃ ግብር ችግኝ በመትከል ተፈጥሮን እንንከባከባለን በሚል መሪ ቃል 20,000 ችግኞችን በእንጦጦ ተራራ ላይ የተከሉ ሲሆን፣ ባለፉት ዓመታት የተከሏቸው ችግኞችን በመንከባከብ አሁን ላይ ወደ ደንነት ተቀይረዋል። ይህም የአካባቢን ተፈጥሮ ሚዛን ከማስጠበቅ አንጻር ጉልህ ሚና አበርክቷል።
ቀደም ሲል የተተከሉ ችግኞች ጸድቀው የታለመላቸውን ዓላማ ያሳኩ ዘንድ በጀት በመመደብ በተገቢው ሁኔታ እንክብካቤና ጥበቃ በመደረጉ የተተከሉ ችግኞች ጸድቀው በጥሩ ሁኔታ ላይ እንደሚገኙ ከሚመለከታቸው ከባለድርሻ አካላት ያገኘነው ግብረ መልስ ያረጋግጣል።
የችግኝ ተከላ የሚደረገው በየዓመቱ ነው። አዋሽ ባንክ የሚያደርገው ይሄ ለመጀመሪያ ጊዜ ሳይሆን ለሰባተኛ ጊዜያችን ነው እና በየዓመቱ የአዋሽ ባንክ የዚህ የ corporate social responsibility የሚወጣ ባንክ ነው። በአረንጓዴ ይሰራል። በተለያዩ መስኮች ላይ የሚሰራ ባንክ ነውና ይህንን እንግዲህ ለማጠናከር ብለን ነው የመጣነው።
ዘንድሮም ከ7 ሚሊዮን ብር በላይ ወጪ በማድረግ የአየር ንብረት ለውጥና ተጓዳኝ ችግሮችን ለመቅረፍ የሚያስችሉ ሀገር በቀል ችግኞችን የተከሉ ሲሆን፣ እነዚህ ችግኞችም ለአካባቢ ጥበቃ የሚደረገውን ጥረት ያግዛሉ፣ ለትውልድም የሚተርፍ ስንቅ ይሆናሉ።
በጣም ደስ ይላል። ይሄ ከባንካችን ካዘጋጀው መርሃ ግብር ባሻገር ለሀገራችን ልምላሜና አረንጓዴ አሻራ ለመትከል በጣም ደስ የሚል ስሜት አለ።
በችግኝ ከመትከሉ ጀርባ በፋይናንስ መደገፍ ጭምር ስለሆነ እንደ ሀገር፣ ስለዚህ ተቋማት በተሳተፉ ቁጥር በፋይናንስም የሰው ኃይልንም በማስተባበር እና የችግኞቹ የሚተከሉት ችግኞች ብዛትም ሀገሪቷ ላይ ተደራሽ ከመሆን አንጻርም የራሱ የሆነ አስተዋጽኦ ስላለው በጣም ሊበረታታና ሁሉም ተግባራዊ ሊያደርጉት የሚገባ ጉዳይ ነው።
እንግዲህ ዛሬ የምንጥለው አሻራ ለትውልድ ጠቃሚ፣ የሀገራችንን environment የሚቀይር ስለሆነ በዚህ በመገኘቴ እጅግ በጣም ደስተኛ ነኝ ከጓደኞቼ ጋር።
የአካባቢውን ecology ም እንዲቀይር እና በአጠቃላይ በሀገሪቷ ውስጥ እየተደረጉ ካሉት የአረንጓዴ አሻራን ከመቀየር ጋር ተያይዞ እስከ መጨረሻ ድረስ እንክብካቤ ሊደረግለት ይገባል።
ታስበውና እንደዚህ ስትሳተፍ አንድ አይደለምና በቃ ይሄ ትልቅ የሆነ responsibility feel እንድታረግና ያው ችግኝ ደግሞ ወደፊትን future ን የሚያሳይ ነገር ስለሆነ እንደ ችግኙ ተንከባክበን አሳድገን እኛም ደግሞ በዛው ስራችንን ማስቀጥለን ስኬታማ ሆነን እንቀጥላለን።
ችግኞችን ከመትከል ባለፈም ተገቢውን እንክብካቤ ማድረግ አስፈላጊ ሲሆን ሌሎች ተቋማትም አሻራቸውን እንዲያሳርፉ ይጠበቃል።
የተለያዩ ዙሮች እንደዚህ እየመጣን የተከላቸውን ነገሮች እያየን ማድረግ ያለብንን አስፈላጊውን ነገር ብናደርግ ከመትከል ባለፈ የተሻለ ነው ብዬ አስባለሁ።
ተቋማቸው የግድ እዚህ ባይመጡም በየአካባቢያቸው ሁሉም ተሰማርተው ቢተክሉና ቢንከባከቡት ሀገራችን አየሯ በጣም ጥሩ ነው። አሁንም የበለጠ ጥሩ ይሆናል ብዬ አስባለሁ።
በተደጋጋሚ በመምጣት መንከባከብ እንዳለብን ነው የሚሰማኝ። ተክሎ መሄድ ብቻ ሳይሆን መንከባከብ እንዳለብን ነው። አዋሽ ለመጀመሪያ ጊዜ አይደለም እንግዲህ የሰባተኛ ጊዜ ነው እየተከልን ያለ ነው። ጸድቀዋል፣ እየተንከባከብን ያለ ነው። ያንን ነው መማር ያለባቸው ሌሎቹ።
የምንተክላቸው አገር በቀል ችግኞች ተክለን ብቻ የምንተው ሳይሆን ጸድቆ አድጎ ለተፈለገው ዓላማ መዋል እስኪችሉ ድረስ አስፈላጊውን እንክብካቤና ክትትል የምናደርግ መሆኑን እያረጋገጥን የሚመለከታቸው የመንግስት አካላት ሁሉ ይህንኑ ከግንዛቤ በማስገባት አስፈላጊውን ድጋፍና ትብብር እንዲያደርጉልን በአክብሮት እንጠይቃለን።